በርካታ ገጾችና አባሪም ጭምር ያለው በሚገባ የተጠናቀረ ሰነድ ቀረበ።
ኤፕሪል 29 ነበር የወጣው። አሁን July ነን የዛሬ 2 ወር ላይ የኦሮሚያ ክልል አርቅቆ ለሚኒስትሮች ምክር ቤት መራው ተባለ።
ነው ያለነው። እና ሲታይ ግን ህጉ በጣም የደረጀ ነው። የህግ ባለሙያዎች የሰሩት እንደሆነ በደንብ በደንብ ያስታውቃል። በዛኛው አዋጅ የምመለከተው እኔ የልዩ ጥቅም ጥያቄ ሳይሆን አዲስ አበባን በባለቤትነት የመቆጣጠር ጥያቄ ነው የቀረበውና
እንደውም አባሪ ሆኖ የወጣ የአዲስ አበባ ጥናት የሚመስል ወደ 49 ገጽ የያዘም ጽሁፍ አባሪ ወጥቶ ነበረ።
አባሪ ሆኖ ወጥቷል።
ከዛ በ social media ላይ የተለያዩ አስተያየቶች መሰጠት ጀመሩ።
ከዛ በፊት ግን የሾለኩ ዜናዎች ነበሩ። በአዲስ አበባ ጉዳይ የኢህአዴግ አስፈጻሚ ምክር ቤት እንደሚነጋገር እሱም በመሀል አለ።
እሱም አለ፣ ልክ ነህ።
ያ እዛ ላይ የተጠቀሱት ነገሮች ከሞላ ጎደል ከመጀመሪያው አዋጅ ጋር የሚመሳሰሉ ናቸው ሊባል ይችላል።
የመጀመሪያውን አዋጅ ነበር የሚመስሉት።
የሚመስሉት። ምክንያቱም እዛ ላይ የተነሱት ጥያቄዎች በመጀመሪያውም አዋጅ ላይ ያለውና በኋላ በተሰራጨው ዜና ላይ የተነሱት ጥያቄዎች የኦሮሞ ብሔር ተወላጆችን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ህገ መንግስታዊ እንዲሁም ባህላዊ ጥቅሞችን ማስጠበቅ በሚል ዓላማ ስር በአዲስ አበባ ከተማ የኦሮሞ ብሔር ተወላጆች ምክር ቤትን ማቋቋም፣ በመሬት ይዞታ ጉዳይ ልዩ መብት ለኦሮሞ ብሔር ተወላጆች መስጠት።
ህጉ በእጃችን ላይ እንደው ለማስታወስ ይፈቀድልኛል?
ይቻላል።
እሺ፣ በጠቅላላ ይሉና ልዩ ጥቅም መርሆች ይላል። የከተማ አስተዳደሩ የአዲስ አበባ ከተማ ማለት ነው የሚያወጣቸው ፖሊሲዎች፣ ስትራቴጂዎች፣ ህጎችና እቅዶች የከተማው ነዋሪ የኦሮሞ ብሔር ተወላጅ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህላዊ፣ ህገ መንግስታዊ መብቶች የሚያስከብር መሆናቸውን ማረጋገጥ፣ የከተማ አስተዳደሩ በሚያወጣቸው ፖሊሲዎች፣ ስትራቴጂዎች፣ ህጎች፣ እቅዶች የነዋሪ ኦሮሞ ተወላጆችን ጥቅሞችና ፍላጎቶች ግምት ውስጥ ያስገባና መብቶቻቸውን የሚያስከብር መሆኑን ማስረገጥ፣ የመስተዳደሩ ምክር ቤት ከክልሉ መብቶችና ጥቅሞች ጋር ማለትም የኦሮሚያ ክልል ማለት ነው በሚያያዙ ጉዳዮች ላይ የሚሰጠው ውሳኔ የክልሉን ጥቅሞች ከግምት ውስጥ በማስገባት እንቅስቃሴው ላይ ማለት ነው።
በማንኛውም እንቅስቃሴ ነው እንግዲህ በማንኛውም።
አዎ። ስለዚህ አስተዳደራዊ ጥቅሞች ይልና በፊንፊኔ አዲስ አበባ ውስጥ ነዋሪ የሆነ ኦሮሞ ተወላጅ የራሳቸውን እድል በራሳቸው የመወሰን መብት ይኖራቸዋል። በከተማው መስተዳደሩ ምክር ቤት ውስጥ የኦሮሞ ብሔር ተወላጆች እንደ ከተማው ነዋሪ ያላቸው ውክልና እንደተጠበቀ ሆኖ ይሄኛው መብታቸው ሳይነካ ሌላ ደግሞ 25% ወንበር ልዩ እንዲኖራቸው አንድ ኦሮሞ ነዋሪ የሆነ አዲስ አበባ ነዋሪ የሆነ ኦሮሞ ሁለት ጊዜ መምረጥ መብት እንዲኖረው ማለት ነው።
እንደ አዲስ አበባ ነዋሪነቱ እንዲሁም የኦሮሞ ብሔር ተወላጅነቱ።
ከዛ ደግሞ እንደ ኦሮሞ በኦሮሚያ መንግስታዊ ህዝባዊ ድርጅቶች መስሪያ ቤቶች ውስጥ ወይም ጉዳዮች ላይ የሚፈጸሙ ወንጀሎች እንዲሁም በኦሮሚያ ክልል ውስጥ ወንጀል ሰርተው ወደ አዲስ አበባ በመምጣት የሚደበቁትን ተጠርጣሪ ወንጀሎች የክልሉ ፖሊስ፣ የኦሮሚያ ክልል ፖሊስ ማለት ነው፣ አቃቤ ሕግና ፍርድ ቤቶች የመመርመር፣ የመያዝ፣ የመቅጣት ሙሉ መብት ይኖራቸዋል። ይሄ ማለት ግልጽ ለማድረግ executive power ይሄ የመንግስትነት ስልጣን በአንድ ኦሮሞ ያልሆነ የአዲስ አበባ ነዋሪ ሆነ ብታስበው የአዲስ አበባ መንግስትም ሊያስርህ እንደ መንግስት እንትን አለው መስተዳደሩ፣
መስተዳድሩ የመስተዳድሩ
መብት አለው፣
ፌዴራል መንግስቱም ሊያስርህ ይችላል።
ሊያስርህ ይችላል።
ከዛ ደግሞ ኦሮሚያም ክልል መጥቶ አንተን መብት አለው ወስዶ የማሰር፣ የመመርመር፣ የመክሰስ። አዲስ አበባ የኦሮሚያ ክልላዊ መንግስት ዋና ከተማ ትሆናለችም ይላል። እንግዲህ ከዛ ማህበራዊ ጥቅሞች ደግሞ ይልና ምን ምን ይዘረዝራል መሰለህ? የኦሮሚያ ክልላዊ መንግስት የተለያዩ መንግስታዊ ህዝባዊ ልማት ማህበሮች፣ ቢሮዎች ክልሉ ታሪካዊ፣ ባህላዊ፣ ማህበራዊ፣ ኢኮኖሚ እሴቶችን ለስብሰባ አዳራሾች፣ የኮሚቴ ማዕከላትና ለሌሎች ህዝባዊ አገልግሎቶች የሚውሉ ህንፃዎችን፣ facility ዎቹን የሚገነባበት በቂ መሬት ክልሉ ከሚፈልገው አካባቢ ከተማ አስተዳደሩ ከሊዝ ነጻ በሆነ መንገድ ማግኘት መብት አለው። ይሄ ለኦሮሞ ክልላዊ መንግስት ኃላፊዎች፣ ሰራተኞች እንዲሁም የኦሮሞ ተወላጆች የመኖሪያ ቤት በከተማ አስተዳደሩ ከሚገነቡ የጋራ መኖሪያ ቤቶች 15% በቅድሚያ reserve ቅድሚያ የማግኘት መብት።
አዲስ አበባን ሙሉ በሙሉ መቆጣጠር ብቻ ሳይሆን በኦሮሞ ብሔርተኞች የመነሻ ጽንሰ ሀሳቡን ስትመለከት ሌላውን በእነሱ በጎ ፈቃድ አዲስ አበባ ውስጥ እንዲኖር ማድረግ በሁሉም መልኩ ኢኮኖሚያዊውን፣ የህግ፣ የፖለቲካ እና ሌሎች ማህበራዊ እንቅስቃሴዎቹን በሙሉ በእነሱ ፈቃድ ስር እንዲሆን የማድረግ እርምጃ ነው። ስለዚህ አዲስ አበባን የመውሰድ ሙሉ በሙሉ የመውሰድ ጥያቄ ነው የተጠየቀው።
ስለዚህ እዚህ ውስጥ በከተማዋ የሚኖር ከተለያዩ የአገሪቱ አካባቢዎች የመጣ ብቻ ሳይሆን እዛው ለረዥም ጊዜ የኖረ፣ በአዲስ አበባ የተወለደ ወይም ከሌላ ቦታ መጥቶ ያደገ ሰው በሙሉ ምንም አይነት የቀረለት የመብት ፍርፋሪ የለም።
ለምሳሌ ክፍል 3 ላይ ስለ ኦሮሞ ብሔራዊ ጉባኤ መቋቋም፣ የኦሮሞ ብሔራዊ ጉባኤ የሚባል አዲስ አበባ ውስጥ እንዲቋቋም፣ የኦሮሞ ብሔራዊ ጉባኤ በአዲስ አበባ ውስጥ የሚኖሩ የኦሮሞ ተወላጆች የሚወከሉበት የኦሮሞ ብሔራዊ ጉባኤ ይሆናል። የኦሮሞ ብሔራዊ ጉባኤ አባላት በአዲስ አበባ ውስጥ የሚኖሩ የኦሮሞ ተወላጆች ብቻ የሚሳተፉበት ምርጫ በሀገሪቱ የምርጫ ሕግ መሰረት ይፈጸማል። የሀገሪቱ የምርጫ ሕግ ተስተካክሎ ማለት ነው። ለዚህ እንትን ጉባኤው ቋሚ ጽሕፈት ቤት፣ ድጋፍ ሰጪ ሰራተኞችና ሙያተኞች ይኖሩታል። ሙሉ ፓርላማ አዲስ አበባ ውስጥ የከተማ አስተዳደር ምክር ቤት ውስጥ የሚወከሉ የኦሮሞ ተወላጁ ተወካዮቹን አባላት ይመርጣል።
ይሄ የአዲስ አበባን የስራ ቋንቋ ኦሮምኛ እንዲሆን የማድረግ፣ የአዲስ አበባን አካባቢዎች በኦሮምኛ ስያሜ የመሰየም፣ የአዲስ አበባን ደግሞ በአዲስ አበባ የሚኖሩ የኦሮሞ ብሔር ተወላጆች የነጻ መሬት፣ ከሊዝ ነጻ የሆነ መሬት እንዲያገኙ ብቻ ሳይሆን ኦሮሞ ያልሆኑ ደግሞ የአዲስ አበባ ነዋሪዎች አሁን ከሚከፍሉት እጥፍ እንዲከፍሉ ማድረግ፣ በአዲስ አበባ ከተማ የሚገኙ የአርሶ አደሩ ልጆች በአፋን ኦሮሞ የመጀመሪያ ደረጃ ትምህርት ቤት እንዲቋቋምላቸው በአስተዳደሩ ወጪ ማዘጋጀት ነው።
በአስተዳደሩ ወጪ
አንቀጽ 4 ላይ ደግሞ በአስተዳደሩ ውስጥ ነዋሪ የሆኑ የኦሮሞ ብሔር ተወላጆች የአፋን ኦሮሞ የሚማሩበት ትምህርት ቤት ማዘጋጀት ነው። እሺ፣ እሱን አንስተናል። የባህል የቋንቋና የስነ ጥበብ አገልግሎት የሚል ክፍልም አለው አዋጁ። እርሱ ላይ ኦሮምኛን የአዲስ አበባ የስራ ቋንቋ ስለማድረግ ነው የሚገልጸው። ኦሮምኛ በአዲስ አበባ የስራ ቋንቋነት ተካቷል በረቂቁ ላይ። ሌላው የመሬት አቅርቦት ጉዳይ ነው። የመሬት አቅርቦቱ ለኦፒዲዮ ሰዎች የመሬት አቅርቦት እንደሚኖር፣ ለህንጻ መስሪያና ለህዝባዊ አገልግሎቶች የሚሆን የመሬት አቅርቦት በከተማ አስተዳደሩ እንደሚኖር ተጠቅሷል። እኔ የማስበው ይሄንን አዋጅ በተመለከተ እኔ በጣም በጣም ችግር ያለበት ረቂቅ አዋጅ ነው ብዬ ነው የማስበው። ወደ ኋላ እመለሳለሁ ትንሽ ሀሳቤን ለማብራራት ማለት ነው። ይሄ የልዩ ጥቅም ሀሳቡ ራሱ በጣም ችግር ያለበት ነው ባይ ነኝ። ሀሳቡ ሲጀመር
አንድ ብሔር ወይም አንድ ቡድን ልዩ ጥቅም አለኝ ብሎ የሆነ እንትን ላይ ሲያስብ
ሲነሳ ራሱ ችግር ነው። በመጀመሪያ የኦሮሞ ብሔርተኞችም ሌሎች የዘውገኞቹም በአጠቃላይ የትግራይ ብሔርተኞችም የሚሉት ነገር ምንድን ነው? ህገ መንግስቱን ከመቀበል ጀምሩ ነው የሚሉት። እንደሱ ልትል የምትችለው ሰነድ አይደለም ህገ መንግስቱ ባይ ነኝ እኔ። አንደኛ ሂደቱም ራሱ የተሰነከለ ነው። ህገ መንግስቱ ህገ መንግስት የሆነበት ሂደት በራሱ። ስለዚህ ከህገ መንግስቱ ለመነሳት ግድግዳ ተበጅቶልኝ ጥያቄውን በዛ መሰረት አይደለም ማቅረብ የምፈልገው። ስለዚህ ልዩ ጥቅም ሳይሆን የተነጠቀ ጥቅም ወይ የተዘረፈ ጥቅም ነው። አከላለሉ እንዴት ነው የተፈጠረው? ማን ነው የሰራው? አከላለሉ ላይ ድምፅ ሰጥተናል ወይ? እዚህ ላይ ራሱ ህገ መንግስቱ assume አድርጎ የምነሳው የታሪክ በደል በራሱ fact ለመፍጠር ነው የፈለገው ህገ መንግስቱ። ስለዚህ አዲስ አበቤ የት ጋ ነው አሁን ስፍራው? አዲስ አበቤ በፖለቲካውም በኢኮኖሚውም በህጋዊ መዋቅሩም ውስጥ ቦታ እንዳይኖረው ነው የተደረገው ማለት ነው። እና ከህገ መንግስቱ ልጀምር አልችልም አልፈልግምም። እኔ የአዲስ አበቤ መብት ምንድን ነው ሲጀመር?
አንድ step ወደ ኋላ ቴዲ ያለው ላይ ለመጨመር እኔ የተወሰኑ ነጥቦችን discuss ማድረግ እፈልጋለሁ። አዲስ አበባ ማለት ኢትዮጵያ እውን ስትሆን ማለት ነው። የኢትዮጵያ ideal በአካል ሲገለጥ ምን ይመስላል ካልከኝ አዲስ አበባ ነው የሚመስለው። አሁን ትልቁ ፍጭት እዚህ ጋር ነው ያለው። አዲስ አበባ ወደፊት ልሂድ እያለች ነው። ኦሮሚያ ደግሞ የተባለው ክልል invented የሆነው ይህንን process፣ ይህንን ሂደት፣ ይህን ተፈጥሯዊ ሂደት፣ ይህን የአገር ሂደት ለማነቅ፣ ወደኋላ ለመጎተት፣ ኢንዱስትሪን የመቃወም፣ ዘመናዊነትን የመቃወም፣ ህብረ ብሔራዊነትን የመቃወም፣ አዲስ አበባን የማነቅ ዘመቻ ነው። በዚህ ውስጥ ህወሀት ምን ሚና እየተጫወተ ነው? ታሪካዊም ፖለቲካዊም ኢኮኖሚያዊ ሚና እየተጫወተ ነው ነው ጥያቄ። ህወሀት ሲመጣ ስልጣኑን ለማስጠበቅ እነ ኦሮሚያን፣ እነ አማራ ክልልን፣ ትግራይን፣ አፋርን ሲመሰረት ስልጣን ለማስጠበቅ እነዚህን ብሔሮች በማጋጨት ላይ ሆኜ በሚፈጠረው ውጥረት friction አለ። ያንን friction እኔን ራሴን እየዳኘው arbitrary ሆኜ እቆያለሁ አለ። ምና ምልልህ ነው። ልክ ህወሀት አዲስ አበባን ከተቆጣጠረ በኋላ በህወሀት ጀርባ ላይ የተቀመጡ ኦሮሞ ብሔርተኞች ኦነግ በለኝ ማንም ተቀመጡና የህወሀትን ፈቃደኝነትና ጉልበት ተጠቅመው ኦሮሚያ የሚባል ነገር ቀረጹ።
አዲስ አበባ ላይ ሆነው።
አዲስ አበባ ላይ ሆነው።
በሂደቱ ውስጥ አሁን የአዲስ አበባ ከተማ ነዋሪ ተብሎ recognize የተደረገው ማን ነው ነው የኔ ጥያቄ። ይሄ እኮ አዋጅ የአዲስ አበባ ነዋሪ የሚገነዘበው ከተለያዩ ክልሎች የተውጣጣ፣ ከተለያዩ ብሔሮች የመጣ የብሔር ብሔረሰቦች ስብስብ አድርጎ ነው። በአዲስ አበቤነት አይደለም የሚገነዘበው። መጥቶ አሁን አንተን እንደ መጤና እንደ ሰፋሪ የሚልህ ሰው እንደ ምንድን ነው የምታናግረው ነው። Okay፣ አንተ እንደ ሰፋሪ ስታናግረኝ እኔ አንተን እንደ ወራሪ ነው የማናግርህ ነው።
አሁን ጥሩ ቴዲ፣ አሁን እሷ ነገር አሁን ቆንጆ ነገር አነሳችሁ። በ frame ሳረገው እኔ ህወሀት የፈለገው አንድ ነገር አለ። አንደኛ economic ና political መብቱን የራሱን ስልጣን ማስነካት አይፈልግም። እዛች ጋር ድርሽ እንድትል አይፈልግም።
አስምሮበታል።
አስምሮበታል፣ ነግሮሃል። ነገር ግን በአዲስ አበባና በኦሮሚያ ወይም የአዲስ አበባ ነዋሪና በኦሮሚያ በኦሮሞ ብሔርተኞች መካከል ውጥረት እንዲኖር ይፈልጋል።
አሁንም
አሁን አስብልኝ፣ በኦሮሞ ብሔርተኞች መካከልና በአዲስ አበባ ነዋሪ ነው ያልኩ እና ያንን ደግሞ ፋይናንስ ያደርጋል። ኦህዴድ የሚባል ተቋም አለ። የኦህዴድ አባሪ ተባባሪ የሆኑ እነ ኦኤምኤን አሉ። Cultural ውጥረቱን፣ political ውጥረቱን ይፈልገዋል። ይሄ ውጥረት አንተ ህወሓት እንደሚያድንህ ወደ ህወሓት እንደ አዳኝ ትጠጋለህ። ኦሮሞ ብሔርተኞች No, ይሄ ነው የአዲስ አበባው ነዋሪ
እኔን ማለት ነው? ኦህዴድ
አዲስ አበባ
ነዋሪ ህወሓት ይጠብቀኝ፣ ህወሓት ያድነኝ የሚል ወደዛ gravitate ወደዛ ትቃትታለህ። ኦሮሞ ብሔርተኛው ደግሞ ወደ ምን ይቃትታል? ወደ ኦህዴድ፣ ወደ ህወሓት ይቃትታል። ህገ መንግስቱን አስፈጽምልኝ ምናምን ምናምን እያለ ይቃትታል።
ልዩ ጥቅሜን
ልዩ ጥቅሜን አስከብርልኝ ምናምን እያለ ይቃትታል። So ሁለታችንም ሄደን appeal የምናደርገው አንድ ቦታ ላይ እንድንገብር ነው እየተደረግን ያለ።
እንድንገብር ነው።
አሁን እኔ ምንድን ነው እያልኩ ያለሁት፣ ይሄ artificial game ነው። እውነተኛው ጨዋታ ኢኮኖሚ ነው። እውነተኛው ጨዋታ ፖለቲካ ነው፣ ስልጣን ነው። እቺ ስልጣን ደግሞ ወዴት ነው እየሄደች? እኔ የሚታየኝ ማለት trajectory ው የዓለም investor ኦች እየመጡ ነው። ከቻይና፣ ከአሜሪካ፣ ከምን investor እየመጣ ኢንዱስትሪ እየተከፈተ ነው። Against that ነው መንቀሳቀስ የሚፈልጉት ኦሮሞ ብሔርተኞች።
እኔ አሁን ስጋቴ ምንድን ነው፣ game ኡ ራሱ ዋጋ አለው ነው።
እሱ ጥያቄ አለ።
ይሄ game ራሱ ብቻውን የሚያስከፍለው ዋጋ አለ ነው እያልኩ የሚጎለጉለው ነገር አለ።
የቁልቁለት ጉዞ ነው። እዚህ ላይ የምታነሱት ነገር
እሱ ብቻ አይደለም። አዲስ አበቤው ራሱ ቅድም ታም ያነሳው ነገር አለ አይደል? ህወሓት በአሁኑ ወቅት ከዘውገኞቹ ይልቅ ለኢትዮጵያ ብሔርተኞች ነው ቀንበርነቱ። ኢትዮጵያዊ ብሔርተኞች እጃቸው ታስሮ ነው የምንደበደበው፣ ideology ጥቅሙም የሚመታው ማለት ነው። ስለዚህ አሁን
ህወሓት እጅህን አስሮ በኦሮሞ ብሔርተኞች
ነው፣ እንደሱ ነው። ስለዚህ አሁን አዲስ አበቤው በመጀመሪያ ደረጃ ፖለቲካዊ ውክልና ስለሌለው ነው እንጂ አሁን እነዚህ የልዩ ጥቅም ሀሳቦች ሲንሸራሸሩ ምን ሲሉ ምን ሲሉ already ውጥረቱ ተፈጥሯል።
እሱን እስማማለሁ።
በአዲስ አበቤውና በኦሮሞ ብሔርተኞቹ መሀል ነበረ ውጥረቱ፣ ግን ቻናል የለውም አዲስ አበቤው።
እነሱ ቻናል አላቸው።
እነሱ አዎ።
1000 ቻናል አላቸው።
ስለዚህ በዛ
የመስተዳደሩም እኮ ገዢዎች እነሱ ናቸው።
ቻናል አላቸው።
መስተዳደሩም የነሱ ነው፣ ክልሉም የነሱ።
አንዱ በአዋጁ ላይ የተነሳው ነጥብ ለምሳሌ የጋራ ምክር ቤት ማቋቋም የሚል ነው እና የጋራ ምክር ቤት ኦህዴድ ለኦህዴድ ነው ማለት ነው።
ኦህዴድ ለኦህዴድ ነው
ከአዲስ አበባ መስተዳደርና
መጀመሪያውኑ ተቀምተው የአዲስ አበባ እኮ ተቀምቶ ነው ለኦህዴድ የተሰጠው።
የተሰጠው።
እና አሁን አንተ የምትለኝ ቴዲ እንዳንተ ረጋ አርጌ አላየውም፣ ነገ የሚመጣውን ጣጣ አያለው። በተወሰነ መጠን እስማማለሁ ቴዲ። ህወሀት እንደ እብድ ስለሚያደርገው።